ሰላም ቤተሰቦች፣ እንኳን ወደ ሶሎ ቲዩብ በደህና መጣችሁ። ውድ ቤተሰቦች፣ ባላችሁበት ቦታ ሁሉ ሰላም፣ ጤናና ፍቅር እንዲሆንላችሁ እመኛለሁ። የሰው ልጅ በተለያዩ ምክንያቶች ከተወለደበት ቀዬና ሀገር ወጥቶ ኑሮን ለማሸነፍ ሌት ተቀን ይተጋል። ታዲያ በዚህ መሃል የጀመረውን ጾታዊ ፍቅርን ወይም የትዳር ግንኙነትን እንደ በፊቱ ለማስኬድ አስቸጋሪ ሁኔታዎች ይፈጠራሉ። ለመሆኑ የርቀት ፍቅር ጠንቆችና ተግዳሮቶችን ለማሸነፍ ውጤታማ የሆኑ 10 ስልቶች የትኞቹ ናቸው? በርቀት የሚገኙ ጥንዶች የትዳር ሳጥናቸው ሙሉ እንዲሆን ምን ማድረግ ይጠበቅባቸዋል? ለሚሉ ጥያቄዎች በዛሬው ቪዲዮ መልስ የሚያገኙ ሲሆን በዚህም ለማህበራዊና ስነ ልቦናዊ ለውጥ እጅግ ጠቃሚ፣ አስተማሪና ሊከታተሉት የሚገባ ምርጥ ሀሳብ በመሆኑ እስከ መጨረሻው እንድትከታተሉ ጋብዛለሁ። በእርግጠኝነት በቆይታችሁ አትጸጸቱም፣ ተተርፉበታላችሁ። እነሆ ወደ ቪዲዮ። ሰላም ጤና ይስጥልኝ ውድ የሶሎ ቲዩብ ቤተሰቦች፣ የሰው ልጅ ከተወለደበት ቀዬና ሀገር ወጥቶ ኑሮን ለማሸነፍ ሌት ተቀን ይተጋል። ታዲያ በዚህ መሃል የጀመረውን የጾታዊ ፍቅር ወይም የትዳር ግንኙነት እንደ በፊቱ ለማስኬድ አስቸጋሪ ሁኔታዎች ይፈጠራሉ። ምክንያቱም ሁለቱ ተጓዳኞች በአካል ቀጥተኛ ግንኙነት ስለማይኖራቸው፣ እንዲሁም አንዳቸው ለሌላቸው ያላቸውን ሀሳብ እንዳይለዋወጡ፣ ስለ ሕይወታቸው በቅርበት እንዳይነጋገሩ ያስገድዳል። ታዲያ ከዓይን የራቀ ከልብ ይርቃል የሚባለው ነገር እንዳይሆን ምን ማድረግ ይኖርብናል? ወይም የፍቅር ግንኙነታችን እንደ በፊቱ እንዴት ማስቀጠል እንደምንችል ግንዛቤ የሚፈጥርልንን ወሳኝ ነጥቦችን አዘጋጅቼ ስላቀረብኩላችሁ አብራችሁን ቆዩ። በቅድሚያ የረዥም ርቀት ፍቅር ወይም የትዳር ግንኙነት ጠንቆች መካከል 10ሩን እንመልከት። አንደኛ፣ በተፈለገ ጊዜ ያለመገናኘት ወይም የግንኙነት ጉዳዮችን ፈተና ላልተፈለገ ያለመግባባቶች የሚፈጥር መሆኑ። ሁለተኛ፣ መለያየት ወደ መገለልና የብቸኝነት ስሜትን የሚያመራ መሆኑ። ሶስተኛ፣ ለአለመተማመንና ለቅናት መንስኤ የመሆን እድል መኖሩ። አራተኛ፣ ለመተያየት መጓዝን የግድ ስለሚያደርግ የገንዘብ ወጪ ጫና የሚፈጥር መሆኑ። አምስት፣ በተለያዩ የአኗኗር ዘይቤዎች፣ በተለይ ፍቅረኛሞች ወይም ባልና ሚስቶች የተለያየ ሀገር ስለሚኖሩ በተለያዩ የአኗኗር ዘይቤ ውስጥ ከመኖር በመነጨ ባለትዳሮች የተለያዩ የዕለት ተዕለት መርሃ ግብሮችንና የአኗኗር ዘይቤዎች እንዲኖራቸው በማድረግ ለሀሳብና የጊዜ አለመጣጣም፣ ለምሳሌ እዚህ እኛ ሀገር ኢትዮጵያ ቀን ሲሆን እዛ ደግሞ ሌሊት ሊሆን ይችላል እና እነዚህ ጊዜዎች አለመጣጣም፣ የዕለት ተዕለት መርሃ ግብሮች አለመጣጣም፣ እነዚህ የፍቅር ጠንቆች ናቸው ማለት ነው። ሌላው ደግሞ ርቀቱን መቼና እንዴት መዝጋት እንደሚቻል የሚነሱ ጥያቄዎች ለጭንቀት የሚያጋልጥ መሆኑ፣ መቼ ይሆን ይሄ መራራቃችን የሚያበቃው? መቼ ይሆን ተቀራርበን አብረን መኖር የምንችለው? መቼ ይሆን እንዲህ የሚሉ ጭንቀቶች በጣም በግለሰብ ላይ የሚፈጥሩ ጭንቀት መሆኑ ይሄ አንዱ የፍቅር ጠንቅ ነው። ስድስተኛ፣ የአካል ቅርርብ እጥረት መኖር። እነዚህ በርቀት ላይ ያሉ ሰዎች በአካል አይቀራረቡም። ስለዚህ በአካል ተቀራርቦ ማውራት መናገር ስለሌለ ይሄም ሌላ እንቅፋት ነው ማለት ነው። ሰባተኛ፣ የባህልና የጊዜ ልዩነቶች ወደ ባህላዊ አለመግባባቶችና ግጭቶች ሊፈጥር የሚችል መሆኑ፣ በተለይ የምንኖርባቸው የተለያየ ሀገር ላይ ሊሆን ይችላል እና በምንኖርበት ቦታ ላይ የባህልና የጊዜ ልዩነቶች እነዚህ ወደ cultural conflict ወይም የባህል አለመግባባትና ግጭት የሚፈጥር መሆኑ። ዘጠነኛ፣ በጓደኛ ወይም የቅርብ ቤተሰብ ግንኙነት ያለመረዳት ወይም ድጋፍ በማጣት ለማህበራዊ ጫናና መገለል መጋለጥ። አንተ እስከ መቼ ነው? አንቺ እስከ መቼ ነው እሱን እሱ ይሄን እዛ፣ እሷ ይሄን እዛ እንዲህ እንዲህ እያሉ ጫናዎች በግለሰቦች ላይ የሚፈጥሩት ጫና እና በዚህም ምክንያት ያ ግለሰብ ምንም እንኳን በሁለቱ መካከል ያለውን ጥንካሬ አውቆ በቃ ያንን accept አድርጎ ወይም ተቀብሎት ለመኖር ሲሞክር ግን ከቅርብ ሰዎች፣ ከጓደኞች፣ ከቤተሰብ የተለያዩ ጫናዎችና መገለል ያጋልጣል ማለት ነው።
ይሄ አንዱ የረዥም ፍቅር እንቅፋት ነው ማለት ነው። ሌላው የረዥም ርቀት ግንኙነቱን ለመጠበቅ በሚደረገው ጥረት ወደ ስሜታዊ ድካም፣ አንዳንዴ ስሜታዊ ድካም ወይም የመዛል ዝንባሌዎች የማምራት፣ በቃ ከዚህ በኋላ ከበደኝ፣ አልቻልኩም ወደሚል ተስፋ የመቁረጥ ሁኔታዎች ማምራት፣ እነዚህ በዋናነት የሚጠቀሱና በስነ ልቦና ምሁራን የተለዩ ዋና ዋና የርቀት ፍቅር ችግሮች ወይም ተግዳሮቶች ወይም ጠንቆች ተብለው የተለዩ ናቸው ማለት ነው። የርቀት ፍቅርን ስኬታማ ለማድረግ የሚጠቅሙ 10 ወሳኝ ጉዳዮች። አንደኛ፣ የተሻለ የሀሳብ ልውውጥ ማድረግ። ተግባቦት ሰው ወደ ሰው ቡድኖች መካከል ወይም ከቦታ ወደ ቦታ ሀሳቦችን የመለዋወጥ ተግባር ነው። ተግባቦት የተለያዩ ቋንቋዎችን መናገርን ወይም ቃላዊ ያልሆኑትን ልክ እንደ የምስል ወይም የቪዲዮ ግንኙነቶችንም ያካትታል። የተግባቦት ዋናው ገጽታ እያንዳንዱ የተሟላ ግንኙነት ላኪና ተቀባይ መኖሩ ነው። እንዲሁም የመገናኛ ዘዴ መኖር አለበት። በላኪው የተጋራው መረጃ በተቀባዩ ካልተቀበለው ወይም ካልተተረጎመ ያ ግንኙነት ተግባቦት ተብሎ ሊጠራ አይችልም። ውጤታማና በትክክል መግባባት መቻል ለሰው ልጆች በጣም አስፈላጊ ነው። ጥሩ የመግባቢያ ክህሎት ማዳበር ሀሳቦቻችንን ለማካፈል ይረዳል። በአጠቃላይ ጥሩ የመግባቢያ ክህሎቶችን ለማግኘት የተወሰነ ጊዜ ይወስዳል። ሀሳቦችን በጥራትና በትክክል መናገርና ማካፈል በጣም አስፈላጊ ነው። ጥሩ የሀሳብ ልውውጥ ችሎታ እያንዳንዱ ሰው ሊኖረው ከሚገባቸው ወሳኝ የህይወት ክህሎቶች አንዱ ነው። በተለይም በርቀት ፍቅር ወይም የትዳር ግንኙነት ወቅት በተቻለ መጠን ያሉትን የግንኙነት አማራጮች በመጠቀም በአካል ብንራራቅም በመንፈስ እርስ በርስ ቅርብ ሆነን መቀጠል እንችላለን። ምክንያቱም አሁን ያለንበት ዘመን በቴክኖሎጂ አማካኝነት ዓለም ወደ አንድ መንደር የምትቀርብበት አያሌ አማራጮች አሉ። ከነዚህ መካከል ስልክ ሊሆን ይችላል፣ ፌስቡክ፣ ቫይበር፣ ቴሌግራም፣ ዙም፣ ዋትሳፕ እና ሌሎች ዘመናዊ አማራጮች ተጠቃሾች ናቸው። ስለዚህም እነዚህን የግንኙነት አማራጮች አሟጠን በመጠቀም ሁሌም የታደሰ የፍቅር ግንኙነት እንዲኖረን ማድረግና ናፍቆታችንን መወጣት እንደሚገባን የስነ ልቦና ምሁራን ይመክሩናል። ይሁን እንጂ እንደ ምሁራኑ አገላለጽ ይህንን በምናደርግበት ጊዜ እርስ በርስ መሰለቻቸትም እንዳይኖር ጥንቃቄ ማድረግ ወሳኝ ነው። ስለዚህ የርቀት ፍቅርን አጽንቶ ለመቆየት የሚረዳን አንዱ ምርጥ የተግባቦት ክህሎትን ወይም ሀሳብ መለዋወጥን ማዳበር ነው ማለት ነው። ሁለተኛ፣ በነፃነት መወያየትን እንደ መልካም አጋጣሚ መጠቀም። በመካከላችን ያለውን ርቀት እንደ ስጋት ከመቁጠር ይልቅ ግንኙነታችንን ይበልጥ እንደሚያጠነክር መልካም አጋጣሚ መውሰድ ያስፈልጋል። በመካከላችን እውነተኛ ፍቅር ካለ ርቀት ይህን ፍቅር ሊንደው አይችልም። እንደውም በአንጻሩ በመካከላችን ያለውን ግንኙነት እንደሚያጠነክር አጋጣሚ መመልከት ያስፈልጋል። ፈረንጆችም እንዲህ ይላሉ፣ "If you want to live together, you first need to learn how to live apart." ወደ አማርኛው በግርድፉ ስንቀይረው ለረዥም ጊዜ አብራችሁ ለመኖር ወይም ዘላቂ ፍቅር እንዲኖር ካሰባችሁ በቅድሚያ ተራርቆ የመኖርን ትዕግስት ልመዱት ይሉናል። በሌላ በኩል የግንኙነት ድግግሞሽን፣ ድንበሮችንና የወደፊት እቅዶችን በሚመለከቱ ጉዳዮች ላይ ተወያይቶ መስማማት ሁለቱም አጋሮች በአንድ ገጽ ላይ መሆናቸውን ለማረጋገጥና የግንኙነት ግቦችንም ለማሳካት እድል ይፈጥራል ማለት ነው። ስለዚህ ሁለተኛው የርቀት ፍቅርን ለማጠንከር የሚረዳን በነፃነት መወያየትን እንደ መልካም አጋጣሚ መጠቀም ነው ማለት ነው። ሶስተኛ፣ በሁሉም ነገር ላይ ግልጽ መሆን። በርቀት ሆነን በምናደርገው የፍቅር ህይወት ውስጥ ከፍቅር አጋሮቻችን ጋር በየአንዳንዷ ነገር ላይ፣ ለምሳሌ በመዝናኛ ሊሆን ይችላል። በመዝናኛ ቦታዎች ላይ ስላሳለፍነው ጊዜ፣ ከማን ጋር እንደነበርን፣ የት ቦታ እንደተዝናናን በግልጽ መወያየት እጅግ ጠቃሚ ነው። ይህም በመካከላችን ያለውን አካላዊ ርቀትን በማጥበብ በመንፈስ ቅርብ እንድንሆን በማስቻል መተማመንን የማስፈን ብቃት ይኖረዋልና። አራተኛ፣ ጥርጣሬን የሚፈጥሩ ሁኔታዎችን ማስወገድ። ምናልባት ለፍቅር ወይም የትዳር አጋራችን የገባነውን ቃል ለመጠበቅ ምን ያህል ጠንካራም ብንሆንም ያንን ጥንካሬያችንን ሊሰብሩት የሚችሉ ብዙ አይነት አጋጣሚዎችና ሁኔታዎች አሉ። ለምሳሌ ወደ መዝናኛ ቦታዎች ከተቃራኒ ጾታ ጋር ሄዶ መጫወት እና ማምሸት ወዳልሆነ አቅጣጫ በማምራት ቃላችንን ሊሰብርብን ይችላል። ስለዚህም ወደ መዝናኛ ቦታዎች ስንሄድ በተቻለ መጠን በቡድን በዛ ብሎ መሄዱ ይመከራል። ይህንም ለፍቅር አጋራችን ብናሳውቅና ከመዝናኛው ስንመለስም ብንነግራቸው በአጋራችን ላይ ሊከሰት የሚችለውን ክፉ ጥርጣሬ ማስቀረት ይቻላል ማለት ነው። አምስተኛ፣ ስለ ትዳሩ ወይም ግንኙነቱ የጋራ ግብ ማስቀመጥ። በጾታዊ የፍቅር ግንኙነት ውስጥ መቼም የመጨረሻው ዓላማ ተጋብቶ ቤተሰብ መመስረት ነው። ስለዚህም በረዥም ርቀት ባሉ ግንኙነቶች ላይ መቼ እንደምንጋባ፣ ምን አይነት የትዳር ህይወት ሊኖረን እንደሚችል፣ እንዲሁም ደግሞ ምን አይነት ነገሮችን ማድረግ እንደምንችል እና በመሳሰሉት ጉዳዮች ላይ የረዥም ጊዜ እቅድ ወይም ግብ መፍጠር ያስፈልጋል። ይህ እቅዳችን ግንኙነታችን ዓላማ እንዲኖረውና ተስፋ ያነገበ እንዲሆን በማድረግ ስለ ወደፊት አብሮ መወያየቱ ርቀቱን ለመዝጋት የጋራ ግቦችን ማውጣት ይመከራል ይሉናል የስነ ልቦና ባለሙያዎች። ስድስተኛ፣ መተማመን። ቅናትን በጥንቃቄ ካልያዝነው ግንኙነታችንን ያበላሽብናል። ስለሆነም መተማመን የፍቅር ግንኙነቱ የጀርባ አጥንት ነው። ይህንንም ለማዳበር ከሚረዱን ነገሮች አንዱና ዋነኛው ነገር ሁሉንም እንቅስቃሴዎቻችን በግልጽ መወያየት ነው። ከሁሉም ነገር በላይ ደግሞ ከግምት ውስጥ ልናስገባው የሚገባን ነገር መተማመንና ማመን ለራስ ነው። ምክንያቱም የፍቅር አጋራችንን በሆነው ባልሆነው መጠራጠር ወይም አለማመን ሰላማዊ የሆነ ግንኙነት እንዳይኖረን ከማድረጉም በላይ ውስጣችንን እረፍት እንዳይሰማው ያደርጋል። ሰባተኛ፣ ወሳኝ ጉዳዮችን በዝምታ አለማለፍ። ለቀጣዩ ህይወት ስምረት ሲባል በግንኙነቶቻችን ውስጥ ምቾት የማይሰጡንና ምናልባትም ግንኙነቱን አደጋ ውስጥ ሊከተው ይችላል ብለን የምንሰጋበት ነገር ሲፈጠር ከላይ እንዳልናቸው በግልጽ መወያየት እጅግ በጣም ጠቃሚ ነውና እንወያይበት። ምንም ነገር በኩርፊያ ወይም ልክ ነጮቹ በዝምታ ወይም በ silent treatment እንደሚሉት ውስጥ እንዲያልፍ አለመፍቀድ። ይህ መኮራረፍ፣ ቅሬታ፣ መደባበርና በዝምታ መተላለፍ እየቆየ ግንኙነቱ የተመሰረተበትን መሰረት እየሸረሸረ ይመጣልና ስለዚህም በውይይት ለችግሮች መፍትሄ እየሰጡ ማለፉ ይመከራል ይሉናል የስነ ልቦና ምሁራን። ስለዚህ ሰባተኛው የረዥም ርቀትን ለማጠንከር አብሮነትን ለማዳበር የሚያግዘን ወሳኝ ጉዳይ በወሳኝ ጉዳዮች ላይ ወሳኝ ጉዳዮችን በዝምታ አለማለፍ ነው ማለት ነው። ስምንተኛ፣ ያሉንን ፕሮግራሞቻችንን በደንብ ማወቅ። ስራዎችን ስንሰራ በእቅድና በፕሮግራም መሆን አለበት። ስለዚህም እነዚህ እቅዶቻችን የፍቅር ወይም የትዳር አጋራችን እንዲያውቀው ወይም እንድታውቀው ማድረግ ጥሩ ነው። ይህም ማን መቼ በስራ እንደሚወጠሩ በደንብ ስለሚያሳውቀን መሀል ላይ የግንኙነት ችግር እንዳይፈጠር ያደርጋል። ለምሳሌ ስልክ ስንደዋወል የማይመለስልን ከሆነ ስራ ላይ ወይም እንቅልፍ ላይ ነው ብለን እንድናስብ ያደርገናል። ይህ ደግሞ በተለያየ የሰዓት ዞን ውስጥ ላሉ ሰዎች፣ በተለይ እኛ ኢትዮጵያ ውስጥ ቀን ሲሆን ሌላ ቦታ ምሽት ሊሆን ይችላል። ሌላ ቦታ አፍላ የስራ ሰዓት ሊሆን ይችላል። እኛ ጋር ምሽት ሲሆን እዛ ደግሞ አፍላ የስራ ሰዓት ላይ ሊሆን ይችላል እና በተለይ እነዚህ የተለያየ የሰዓት ዞን ውስጥ ላሉ ሰዎች አይነተኛና ፍቱን መላ እንደሆነ የስነ ልቦና ባለሙያዎች ይነግሩናል። ስለዚህ ያሉን ፕሮግራሞቻችን በደንብ ማወቅ አንዱ የርቀት ፍቅርን ለማጠንከር የሚረዳን ፍቱን መድኃኒት ነው ማለት ነው። ዘጠነኛ፣ ስለ ቤተሰቦቻችን የማወቅና የመጠየቅ ጉጉት ማሳየት። በርቀት ፍቅር ውስጥ ያሉ ተጓዳኞች በቅርብ ያሉ ዘመዶችን ለፍቅር አጋሮቻቸው እንዲተዋወቁና እንዲጠያየቁ ማድረግ ግንኙነቱን ይበልጥ ከማጠንከሩም በላይ የወደፊት እቅዶቻችን እንድናሳካ ቁርጠኝነትና ተነሳሽነቱን ይሰጡናል ማለት ነው።
10ኛ፣ ስጦታዎችን መለዋወጥ። እርስ በርስ ለበዓላት፣ ለልደት እንዲሁም የተለያዩ የህይወት ስኬቶችን ለማክበር የምንለዋወጣቸው ስጦታዎች ምን ያህል እንደምንተሳሰብና በአካል ሩቅ ብንሆንም በመንፈስ ቅርብ መሆናችንን እንዲሰማን ያደርጋል። እዚህ ጋር ታዲያ ልብ ማድረግ ያለብን ነገር ስጦታው በጣም ውድ ወይም ደግሞ ከአቅም በላይ መሆን የለበትም። የስጦታ ዓላማው መተሳሰባችንንና መፈቃቀራችንን ከግምት ውስጥ እንድናስገባ ማድረጉ ነውና። ውድ ስለ ዩቲዩብ ቤተሰቦች፣ ፍቅር በርቀት ሁለት የሚዋደዱ በጾታዊ ፍቅር ያሉ ሰዎች በብዙ ምክንያት በአካል ተራርቀው በተለያዩ መንገዶች ግንኙነታቸውን ለመቀጠል የሚያደርጉት ጥረታቸው እጅግ ከባድ ቢሆንም ፍጹም አይቻልም ማለት አይደለም። ፍቅሩና መተሳሰቡ ካለ በእንደዚህ አይነት ግንኙነት ውስጥ አልፈው ዛሬ ለቁም ነገር በቅተው ቤተሰብ የመሰረቱ በርካታ የፍቅር አጋሮች አሉና፣ ስለዚህም እነዚህ ቤተሰቦች ያሳኩትን ነገር እኛም ማሳካትም ምንም አይነት ምክንያት ሊኖር አይችልም። ይህንንም ወደ ተግባር ለማስገባት ከላይ የተቀመጡትንና በስነ ልቦና ሳይንስ ጠቃሚነታቸው የተረጋገጡ መንገዶችና ምክሮችን መከተል በትዳርና የፍቅር አጋሮች መካከል የሚኖረውን ፍቅር በርቀት ምክንያት ችግር እንዳይገጥም ያግዛል። ምክንያቱም ሕይወት በየቀኑ አዲስ ናት። ትናንት በሄድንበት ሁኔታ ዛሬ አንሄድም። ትናንት ያገኘነውን ሰው፣ አጋጣሚ ወይም ሌላ ነገር በተመሳሳይ ቅጽበት ዛሬ አናገኘውም። ትናንት ያጋጠሙንን እያንዳንዳቸውን ሁኔታዎች ብንመረምር በፍጹም አንድ አይነት አይሆኑም። ትናንት የረገጥነውንና ያለፍንበትን የእግሮቻችንን እርምጃ እንኳን ዛሬ አናገኘውም። ስለሆነም ፍሬያማ የሆነ የትዳር ወይም የፍቅር ሕይወትን ለመኖር ለዛሬ እንደገና እንደ አዲስ መዘጋጀት ያስፈልጋል። ለእያንዳንዱ ለሚያጋጥመን ነገር እንደየአመጣጡና እንደየሁኔታው ማስተናገድ ወይም ለመመለስ ብሎም ሕይወትን ለማስቀጠል ጥንቃቄ ያስፈልገዋል። ምክንያቱም ሕይወት የእያንዳንዱ ቀን ልማዶቻችን ውጤት ናት። ነገሮችን የመላመድ ውጤት ናት። ስኬትን፣ ትጋትን፣ መልካምነትን፣ አዎንታዊነትን ከተላመድን እነዚህ ሁሉ ይኖሩናል። በአንጻሩ ሽንፈትን፣ ማማረርን፣ ውድቀትን፣ አሉታዊነትን፣ ክፋትን ከለመድንም እንደዚሁ ምርጫው የኛው ነው። ከተዘረዘሩት ሀሳቦች በየትኛው ይስማማሉ? ውድ ቤተሰቦች፣ አብዛኛው ሰው የሚጋባው ትዳርን በጣም የተዋበና በፍቅር፣ በቅርርብ፣ በጓደኝነትና በደስታ የተሞላ ሳጥን አድርጎ በመሳል ነው። እውነታው ግን ትዳር የሚጀምረው ከባዶ ሳጥን ነው። በትዳር ውስጥ ፍቅር አይገኝም። ፍቅር ያለው በሰዎች ውስጥ ነው። ሰዎች ናቸው በትዳር ሳጥን ውስጥ ፍቅርን የሚያስቀምጡት። በትዳር ውስጥ ቅርርብን፣ አብሮነትንና መዋደድን የሚያመጡት ሁለቱ ጥንዶች ናቸው። ጥንዶች ሳጥኑን ሙሉ ወይም የትዳር ሳጥን ሙሉ እንዲሆን ለማድረግ የማፍቀርን፣ የማገልገልን፣ የመስጠትን፣ የማድነቅን እንዲሁም የማበረታታትን ልምድ መማርና ማዳበር ይኖርብናል። በሳጥኑ ውስጥ ካስቀመጥነው በላይ የምንወስድ ወይም ለማውጣት የምንሞክር ከሆነ ሳጥኑ ባዶ ይሆናል። ሳጥኑ ሙሉ እንዲሆን የምንሞላውን ነገር በየቀኑ ማሰብ ያስፈልጋል። የትኛውም ቦታና ሁኔታ ውስጥ ብንሆን ስኬታማ ለመሆን አንድ ወሳኝ ነገር ማወቅ ይጠበቅብናል። ይህም ስለ ሰው ልጅ ነው። በየትኛውም የህይወት ዘርፍ የሰው ልጅን አስተሳሰብ፣ ስሜትንና ባህሪ ካወቅን ስራችን፣ የትዳር ግንኙነታችን፣ ማህበራዊ ህይወታችንና በህይወታችን ማሳካት የምንፈልገውን ነገር ሁሉ ተሳካ ማለት ነው። ስለዚህ ለዚህ ደግሞ ስለ ሰው ልጅ የአእምሮ አሰራርና ባህሪ የሚያጠናው ሳይንስ ሳይኮሎጂ ይነግረናል። አዎ፣ በፍቅርና ትዳር በርቀት አይቻልም ያሉህን ችለህ አሳያቸው፣ ችለሽ አሳያቸው። በርቀት ፍቅር የተባረከውን ትዳርንና ቤትን መገንባት አይቻልም፣ ልጅ ወልዶ አስተምሮ ለወግ ማዕረግ ማድረስ አይቻልም ያሉሽን አርአያ ሆነሽ በተግባር አሳያቸው። አእምሮ ጥግ አልባ እንደሆነ ራሳችንን ካልገደብን በስተቀር መጨረሻው ምን እንደሆነ እንደማይታወቅ መቆሚያ አልባ መሆኑን በብርታትሽ፣ በድፍረትሽ፣ በብልሃትሽ፣ በአስተዋይነትሽ፣ በምግባርሽ አሳያቸው። አዎ፣ በብርታትህ፣ በድፍረትህ፣ በብልሃትህ፣ በአስተዋይነትህ፣ በምግባርህ አሳያቸው። አይቻልም ማለት ራሱ እንደማይቻል ንገሪያቸው። በርቀት ፍቅርን በጥበብ በመያዝ ለነገው ሕይወትሽ መሰረትሽን ጥለሽ ችለሽ አሳያቸው። አዎ፣ ዛሬ በአረብ ሀገር፣ በአሜሪካ፣ በአውሮፓ፣ በየትኛውም ዓለም ላይ ሆነሽ ተሰቃይተሽ በፍቅርና በትዳር ሕይወትሽ ተፈትነሽ ሊሆን ይችላል። ነገር ግን ይህንን ፈተናሽን በብርታትሽ፣ በጥንካሬሽ፣ በድፍረትሽ፣ በብልሃትሽ አልፈሽ የህይወት መሰረትሽን ጥለሽ ችለሽ አሳያቸው። ምንም እንኳን በተለያዩ ዓለሞች ላይ በርቀት የምንገኝ ቢሆንም የሚከተሉትን ጥያቄዎች በጥንቃቄ መመልከቱ ጠቀሜታ እንዳለው የስነ ልቦና ባለሙያዎች ይነግሩናል። አንደኛ፣ በመካከላችን እውነት የተሻለ የሐሳብ ልውውጥ አለ? ሁለተኛ፣ በነፃነት ለመወያየት መልካም አጋጣሚዎችን እንጠቀማለን? ሶስተኛ፣ በሁሉም ነገር ላይ ግልጽ ነን ወይ? ለትዳር አጋራችን፣ ለፍቅር አጋራችን በሁሉም ነገር ላይ ግልጽ ነን? አራተኛ፣ ጥርጣሬ የሚፈጥሩ ሁኔታዎችን በጥንቃቄ እናስወግዳለን? አምስተኛ፣ ስለ ትዳሩ ወይም ግንኙነቱ የጋራ ግብ አስቀምጠናል ወይ? የዛሬ 3 ዓመት፣ የዛሬ 4 ዓመት፣ የዛሬ 5 ዓመት የት መድረስ እንፈልጋለን? ምንድን ነው ዓላማችን? ስድስተኛ፣ እውነተኛ መተማመን በመካከላችን አለ? እውነተኛ መተማመናችን በእውነት በእኔና በትዳር አጋራችን መካከል አለ? ሰባተኛ፣ በወሳኝ ጉዳዮች ላይ በዝምታ ከማለፍ ይልቅ እንወያይበታለን? ስምንተኛ፣ አንዳችን ለሌላችን ስላሉን ፕሮግራሞቻችን እንገላለጻለን ወይ? ዘጠነኛ፣ ስለ ቤተሰቦቻችን የማወቅ የመጠየቅ ጉጉት እናሳያለን? ተነሳሽነቱስ አለን? አስረኛና የመጨረሻው የተለያዩ የህይወት ስኬቶችን ለማክበር ስጦታዎችን እንለዋወጣለን ወይ? ከላይ ለቀረበው ጥያቄ በሙሉ መልሱ አዎ ከሆነ እርስዎ እድለኛ ኖት። ቢያንስ ሶስትና ከዚያ በላይ ለሆኑ ጥያቄዎች አይደለም የሚል መልስ ካለ ግንኙነቱን በፍጥነት እንዲፈትሹ በስነ ልቦና ሳይንስ ምሁራን ይመከራል። የርቀት ግንኙነት ፈታኝ ሊሆን ይችላል። ነገር ግን በውጤታማ ግንኙነት፣ መተማመንና ፈጠራ ጥንዶች እነዚህ መሰናክሎችን በተሳካ ሁኔታ ለማለፍ ግንኙነታችንን በየጊዜው መገምገምና ለለውጥ ክፍት መሆን በርቀት ውስጥ ፍሬያማ የሆነ ትስስር መፍጠር ይቻላል ይሉናል የስነ ልቦና ምሁራን። ውድ ቤተሰቦች፣ በዛሬው ቪዲዮ ጠቃሚ ነገር አግኝተንበታል ብለው የሚያምኑ ከሆነ ለቀጣይ ስራዎች ስለሚያግዘኝ ትምህርቱ ለሰው ልጆች እንዲደርስ share፣ like ያድርጉ። እንዲሁም ለተጨማሪ ስነ ልቦናዊ ምክሮች ቻናሉን subscribe እንዲሁም የደወል ምልክቷን መንካቶን አይርሱ። ትዳርን ጨምሮ ለተለያዩ ማህበራዊ ግንኙነቶች፣ የልጆች ስብዕና ግንባታ እና የባህሪ ግንባታ ስልጠና፣ የላቀ የትምህርት አቀባበል፣ ሌሎች የማህበራዊ መስተጋብሮች ምክርና እገዛ ቢያስፈልጉ አድራሻዎትን በአስተያየት መስጫው ላይ ያስቀምጡ። ሰላማችሁ ይብዛ። ሁሌም ስለምትከታተሉና ስለምታበረታቱኝ ምስጋና የላቀ ነው። ክብረት ይስጥልኝ። አመሰግናለሁ።